ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ እንኳን ኦርቶዶክስ ሆን።
አሁን ሰሞኑን ብንጸድቅም ባንጸድቅም አልተባለ። ብንጸድቅም ባንጸድቅም ምን አመጣው? በእርግጠኝነት ተስፋ አደርጋለሁ ትንሽ ተቆይቶ አንጸድቅም እንደሚባል ምንም ጥርጥር የለኝም።
አሁን የደረሰኝ ሰበር መረጃ፣ ኦርቶዶክስ የሆናችሁ በሙሉ ይህንን ቪዲዮ like እና share በማድረግ ለዓለም አሰራጩልኝ። በሃይማኖት ሽፋን ንግድ የጀመረው ካድሬው ዮናታን አክሊሉ በመጨረሻም በአባ ገብረ ኪዳን ላይ ክስ ለመመስረት እንቅስቃሴዎችን የጀመረ ሲሆን በዙሪያም ሙሉ መረጃዎችን አጋራችኋለሁ።
ባሳለፍነው ሳምንት ቅዳሜና እሁድ በርካታ ሰርጎች በአዲስ አበባ ተካሂደዋል። ይሄ ሰርግ የማን ነው? የማን ይመስላችኋል? የድምፃዊትና የተዋናይት ሳያት ደምሴ ጋብቻ ነው። በዚህ ሰርግ ላይ የኢቢኤስ ጋዜጠኛ አሉላ ገዛ
በመጨረሻም ተወዳጁ አርቲስት ሳያት ደምሴ ልትሞሸር ነው። ይህም ጉዳይ በአሁኑ ሰዓት የበርካቶችን ትኩረት የሳበ ሲሆን ብዙዎችም እውን ሳያት ልታገባ ነው ወይንስ መረጃው ስህተት ነው እያሉ እየጠየቁ ሲሆን በዙሪያም የሳያትን ልብ ያሸፍተው ይህ ሰው ማን ነው የሚለውን ጥያቄና እውን ጋብቻ ውስጥ ሊደረግ ነው ስለሚለው መረጃዎችን አካፍላችኋለሁ።
ፋኖ ሲነሳ መሬቱ እሳት የሆነበት ወያኔ፣ እሳት ሆኖ የዋጠ ወያኔ።
ፋኖ ጋር እኛ ጸብ የለንም ብያለሁ ነው ከዚህ በፊት በሰጠው መግለጫ። ፋኖ ማለት እኮ አገሩን የሚከላከል አርበኛ ማለት ነው።
ፊልድ ማርሻል ብርሃኑ ጁላ እንዲሁም የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ሽመልስ አብዲሳ በአንድ ወቅት ላይ ካደረጉት interview ላይ እየተቀነጨበ ሲሆን በጣም በሚያስገርም ሁኔታ ታዲያ ኦቦ ሽመልስ አብዲሳ ከቀናቶች በፊት በዝግ ስብሰባ ባደረጉት አንድ የጋራ ውይይት ላይ አነጋጋሪ ነገር ተናግረዋል። በዙሪያም መረጃዎችን ሰጣችኋለሁ። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
የሰጠቻቸው ነገር ነው። ደረቅ ቼክ ደግሞ
ምን አፍ አለኝ? ምን አይን አለኝ? የኢትዮጵያን ሕዝብ ምን አይን አለኝ እኔ ወጥቼ የምለምንበት?
ብዙዎቻችሁ እንደምታውቁት ቲጂ አገልግል በአንድ ወቅት ከሰይፉ ጋር ባደረገችው interview ላይ እጅ እግር ላለው 5 ሳንቲም አልሰጠውም፣ እኔ አሻሮዬን ቆልቼ እንደተነሳሁት ያም ሰው እንዲሰራ ነው የምፈልገው፣ በአጠቃላይም ጤናማ ሰውን መርዳት በራሱ ማሽመርመር ነው ስትል መናገሩ አይዘነጋም። ታዲያ ልመናን የሚጸየፍ ማንነት ዛሬ እንዴት በዓለም አደባባይ ዛሬ በልመና ታወቀ? የብዙዎች ጥያቄ ሲሆን ነገሩ ግን ወዲህ ነው። ቲጂ ክፋት የሌለባት ሰርቶ አዳር የነበረች ቢሆንም በቅርቡ በ social media ላይ የተዋወቀቻቸው ብዙ አጫፋሪ ባይለምኑም ሁሌም ከጎኗ የማይጠፉ ጥቅመኞቹና ሆዳሞች በዙሪያዎቹ አሉ። እነሱም በልመና የህዝቡን ልብ በልታ እንደሚያልፍላት ከእሷ ተርፋም ለሌሎች የምትበቃ ሚሊዮነር መሆን እንደምትችል ይነግሯትና ወደ ስራ ይገባል። በኋላም ነገርየው እነሱ እንዳሰቡት አልሆነም። እርግጥ ነው እኛ ኢትዮጵያን ሩሩ ልባለንና መጀመሪያ እውነት መስሎን ብዙዎቻችን አምስት ማስርም የአቅማችንን አበርክተናል። ከጀርባ ግን ሌላ የተወሳሰበ ድራማ አለ። እሱ መገለጥና ይች ምስኪነታችን ቲጂ መውጣት አለባት የኔ መልእክት ነው።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ እንኳን ኦርቶዶክስ ሆን። ለምን መሰላችሁ? ይሄ ቅዳሴ እኮ የማን ነው? የመላእክት ነው።
አሁን ሰሞኑን ብንጸድቅም ባንጸድቅም አልተባለ። ብንጸድቅም ባንጸድቅም ምን አመጣው? በእርግጠኝነት ተስፋ አደርጋለሁ ትንሽ ተቆይቶ አንጸድቅም እንደሚባል ምንም ጥርጥር የለኝም።
አብይ አህመድን ወደዚህ እጋብዛለሁ።
በሀገራችን ኢትዮጵያ በተለይም በዘመናችን ሐሰተኛ ነቢያቶች በተለየ አቅጣጫ እንዳሸን ፈልተዋል። ይህ የሚሆንበት ትልቁ ምክንያት ስርዓቱ ያንን ስለሚያበረታታና ስለሚደግፋቸውም ጭምር ነው እንጂማ የህዝብ መከፋፈል ብሎም የማይጨበጥ ዓለማዊ ተስፋን እየሰጠ ህዝብ ላይ የሚቀልድ ውሃን ወደ ደምነት ቀይራለው፣ አካውንት ውስጥም ብር ዘሎ ሲገባ ይታየኛል በማለት ህዝብ ላይ የሚያፌዙ ወንበዴዎች በህግ አግባብ ተይዘው መጠየቅ ሲኖርባቸው በተቃራኒው እንዲህ በአደባባይ በጠቅላይ ሚኒስትሩ ይሸልማሉ። ታዲያ ይህ ነገር የልብ የልብ የሰጣቸውን ዮናታን በአባ ገብረ ኪዳን ላይ ያሴሩ ያሉ ስራ ምንድን ነው? አስቀጥዬ ልንገራችሁ። ፓስተር ዮናታን ካድሬ እንደሆነም ብዙዎቻችሁ ታውቃላችሁ። ስራውም በወንጌል ሽፋን ፖለቲካ መስራት ነው። ታዲያ አባታችን አባ ገብረ ኪዳን በአንድ ወቅት የተናገሩት ነገር ነበር። ይህም ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆንን የሚል ሲሆን ይህ የእሳቸው ንግግር ያቃጠላቸውን ዮናታንም በዙሪያ ከንክኗቸው መልስ ሲሰጡም ለመታዘብ ችለናል።
ብለናል። ታዲያ ከሰሞኑ ሐሰተኛ ነቢያቶች በአባ ገብረ ኪዳን ላይ ክስ ለመመስረት እንቅስቃሴ መጀመራቸው የቅርብ ሰው መረጃ ወጥቷል። እቅዳቸውም እንዲህ ነው። መሪውን ከመታና ከጣልከው መንጋው ይበተናል የሚል ስለሆነ የተለያዩ የኦርቶዶክስ አባቶችን በሴራ ዘብጥያ ለመውረድ እየተጉ ነውና ኦርቶዶክሲያን ከምንም ጊዜው በላይ በበለጠ እንተባበር፣ እንተጋገዝ መልእክቴ ነው።
ፋኖ ሲነሳ መሬቱ እሳት የሆነበት ወያኔ፣ እሳት ሆኖ የዋጠ ወያኔ።
ከሰሞኑ በዝግ በተካሄደው ስብሰባ የኦሮሚያ ክልል ፕሬዚዳንት ኦቦ ሽመልስ አብዲሳ ከስራቸው የሚገኙ ስራ አመራሮችን ሰብስበው አንድ ንግግርን አደረጉ። በዚህ ሸኔ በዚያ ደግሞ ፋኖ እያዳከመን ነው፣ እንደማንሸነፍ ግን ያው የሚታወቅ ነው ማለት ሲናገሩ ከመካከላቸው አንዱ እጁን ከፍ አድርጎ በምሬት እንዲህ አላቸው። እንዴት እንዲህ ይሉናል? ዛሬ እኮ የኦሮሞ ሕዝብ እየተሰቃየ ነው። በስመ መረጃ ሰጥተሃልም እየተሾተ ነው። እሱ እንዳይገርሞት በአንዳንድ አካባቢ ላይም ባስ ሙሉ ተሳፋሪ ታገተ ሲባልም እንሰማለን። ይህን ለመቅረፍ ብቻዬን ብታገል አላደርገውም። ከመካከላችን በእጅ አዙር ከነሱ ጋር የሚሰራ ኃይል አለ ሲል ሽመልስ በድንገት አስቁሞት አውጣ አውጣ፣ ማን ነው ከነሱ ጋር የሚሰራው ተናገራ ሲሉ በንዴት ይጮሁበትና ንግግራቸውን ይቀጥላሉ። እኛ ከአማራ ሕዝብ ጋር ጠብ የለንም። ፋኖም ቢሆን እንዲህ እንደ ዛሬ እንዳታዩት በሰሜኑ ውጊያ ላይም ትልቅ አስተዋጽኦ አበርክቷል። ስለሆነም የሚበጀን ሰላም ስለሆነ ለኦሮሞም ለአማራም ጠላት የሆነውን ሸኔ መደምሰስ አለብን ሲሉም ተናግሯል። ይህ ንግግራቸውም ታዲያ በአሁኑ ሰዓት በርካቶችን ማነጋገሩን ቀጥሏል።
በመጽሐፍ ቅዱስ የመጀመሪያው ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን።
ባሳለፍነው ሳምንት ቅዳሜና እሁድ በርካታ ሰርጎች በአዲስ አበባ ተካሂደዋል። አንደኛው ሰርግ ግን እጅግ ከፍተኛ ጥበቃ እየተደረገበት እንደሆነ ሰምተናል። ይሄ ሰርግ የማን ነው? የማን ይመስላችኋል? የድምፃዊትና የተዋናይት ሳያት ደምሴ ብቻ ነው። በዚህ ሰርግ ላይ የኢቢኤስ ጋዜጠኛ አሉላ ገዛ
ሳያት ደምሴ እጅግ በጣም ተወዳጅነትን ያተረፈች አርቲስት እንዲሁም ተዋናይ ጀግና ሴት ስትሆን ለብዙዎችም ምሳሌና አርአያ ተደርጋ ትወሰዳለች። ሳያት እጅግ በጣም ጨዋ፣ ደግ፣ የተረጋጋች ልባም የሆነች ልጅ ናት። ታዲያ ግን እስካሁን ያለማግባቷ ሚስጥሩ ምንድን ነው የሚለው ነገር ለብዙዎችም ያልተፈታ ቅኔ ቢሆንም ብዙዎች ግን ሳያት በልጅነቷ በወንዶች የደረሰባት ጥቃት ጠባሳ ጥሎባት አልፏል። ለዚያም ነው ያላገባቸው ሲሉ ቢደመጡም አንዳንዶች ደግሞ ሳያት ጠንካራ ሴት ናት፣ የሚገጥሟትና date የምታደርጋቸው ሁሉ የእሷን መስፈርት አሟልተው ስላልተገኙ ነው ሲሉ በሁለት ጎራ ተከፍለው ይከራከራሉ። ታዲያ ይህንንም ተከትሎ ሳያት በሀገር አሜሪካን ከሚገኘው በሚዲያም ከማይታወቀው ሰዓሊና ደራሲ ሴም ገነት ጋር መታየቷን ተከትሎ ብዙዎች ድስት ግጣሙን አያጣም፣ ሳያት አሁን ገና የሚሆናትን ልጅ አገኘ ሲሉ በርካቶችም ገና ሰርግ ሳይደረግ ምኑም ሳይታወቅ በጉጉት ሳያት ልታገባ ነው ብሎ ቢያስወሩም ልጁ በኢንስታግራሙ ላይ ሳያት ምርጥ ናት፣ የምትረዳኝ ናት ሲል ጽፏል። ይህ ማለት ጓደኛው እንጂ የፍቅር አጋሩ አለመሆኗን አረጋግጧል። ይህ ነው ያለው እውነታ። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ምናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።